ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላ ቪዲዮ ወደ እናንተ መጥቻለሁ። በዛሬው ቪዲዮ በየቀኑ ቡና በቅቤ መጠጣት የሚያመጣውን የጤና ጉዳት ነው የምንመለከተው። በጣም ብዙዎቻችን ቡና በቅቤ መጠጣት እንፈልጋለን። ቡና በቅቤ ሁሌ በምንወስድበት ሰዓት ደግሞ የሚመጡ የጤና ጉዳቶች አሉ። እነዛን ጉዳቶች ነው በዛሬው ቪዲዮ የምንመለከተው። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe በማድረግ ቻናሉን ተቀላቀሉ። ወደ ርዕሰ ጉዳያችን እንግባ። በዛሬው ቪዲዮ የምንመለከተው ቡና በቅቤ በየቀኑ መጠጣት የሚያመጣውን የጤና ጉዳት ነው የምንመለከተው። ብዙዎቻችን ቡና በቅቤ መጠጣት እንወዳለን፣ ደስ ይለናል። ግን በየቀኑ በምንጠጣበት ሰዓት ላይ የሚመጡ የጤና ጉዳቶች አሉ። ብዙ ሰው ደግሞ የሚያስበው ቡና በቅቤ ጠዋት ላይ በሚጠጣበት ሰዓት ላይ ቁርሴን ይተካልኛል፣ ምግቤን ይተካልኛል ብሎ ነው የሚያስበው። ቡና በቅቤ ጠዋት ላይ መጠጣት ቁርስን አይተካም። ግን የሚያደርገው ነገር ምንድነው? Energy ይሰጣችኋል፣ ስራችሁን በስርዓቱ እንድትሰሩ ይረዳችኋል እንጂ ከቁርስ የምታገኙትን ንጥረ ነገሮች ወይም የተመጣጠኑ ምግቦች ቡና በቅቤ ስለጠጣችሁ አታገኙ ማለት ነው። እነዚህንና የመሳሰሉትን ነገሮች ነው የምንመለከተው። ሶስት ዋና ዋና ቡና በቅቤ በምንጠጡበት ሰዓት ላይ የሚከሰቱ ጉዳቶችን ነው የምንመለከተው። ቡና በቅቤ ሁሌ መጠጣት ወደሚያመጣቸው ጉዳቶች በዝርዝር እንምጣ። የመጀመሪያው ጉዳት ምንድነው? የተመጣጠነ ምግብ እንዳናገኝ ያደርገናል፣ ቡና በቅቤ በመጠጣታችን ምክንያት ማለት ነው። ብዙ ሰዎች ደግሞ ቡና በቅቤ በሚጠጡበት ሰዓት ላይ ቁርስ ይተካል ብለው ነው የሚያስቡት። ቁርስን አይተካም። ምክንያቱም ቡና በቅቤ በውስጡ የያዘው ነገር ምንድነው? ከፍተኛ የሆነ ካሎሪ ያለው፣ ከፍተኛ የሆነ ስብ አለው ወይም fat የምንለው። እነዚህ ሁለት ነገሮች ምንድነው የሚያደርጉት? የምግብ ፍላጎታችንን በከፍተኛ ሁኔታ ይቀንሳሉ። Energy ወይም አቅም እንድናገኝ ያደርጉናል። ይህንን በሚያደርጉበት ሰዓት ላይ ምን ይከሰታል? ተጨማሪ ምግብ እንዳንመገብ ሰውነታችንን ይከለክሉታል ማለት ነው። በዚህን ሰዓት ምን እየተከሰተ ይመጣል? የተመጣጠነ ምግብ እጥረት እየተከሰተ ይመጣል ማለት ነው። ብዙዎቻችን ቡና በቅቤን በምንጠጣበት ሰዓት ላይ በቀን ማግኘት የሚገባንን ንጥረ ነገር ሳይሆን የምናገኘው ማግኘት ከሚገባ ንጥረ ነገር በታች ነው የምናገኘው ማለት ነው። ስለዚህ ቡና በቅቤ በምትጠጡበት ሰዓት ላይ ማግኘት የሚገባችሁን ንጥረ ነገር በስርዓቱ አታገኙም ማለት ነው። ቡና በውስጡ የያዘው 2 ካሎሪ ነው። ሌላ ፕሮቲን የለውም፣ fat የለውም፣ ካርቦሃይድሬት የለውም። ቡና በውስጡ ሌላ የያዘው ነገር ምንድነው? ከፍተኛ የሆነ antioxidant ና ካፊን አለው። ቅቤ ደግሞ በውስጡ ምን ይዟል? 102 ካሎሪ አለው። ሌላኛው ፕሮቲን በውስጡ የለውም፣ fat አለው 12 ግራም፣ saturated fat የምንለው 7 ግራም አለው፣ ኮሌስትሮል አለው፣ ካርቦሃይድሬት ምንም የለውም። ቅቤ ሌላ የያዘው ነገር ምንድነው? Beta carotene አለው፣ ቫይታሚን ያለው፣ omega 3 fatty acid የምንለው በውስጡ አለው። ከብቶቹ ደግሞ ሳር የሚመገቡ ከብቶች ከሆኑ በውስጡ ከፍተኛ የሆነ antioxidant አለው እና omega 3 fatty acid አለው። ሌላ ቅቤ የያዘው ነገር ምንድነው? ቫይታሚን E፣ ቫይታሚን B12፣ ቫይታሚን K ይዟል። ስለዚህ ቡና በቅቤን በምትወስዱበት ሰዓት ላይ ወይም በምንጠጣበት ሰዓት ላይ የምናገኘው የተመጣጠነ ምግብ በጣም ያነሰ ነው ማለት ነው። ስለዚህ ቡና በቅቤን ምግብ ይተካልናል ብለን በምንወስድበት ሰዓት ላይ ሰውነታችንን በተለያዩ የምግብ እጥረቶች እየጎዳችሁት ነው የምትሄዱት ማለት ነው። ጠዋት ላይ ቁርስ ይተካልኛል ብሎ አንድ ሰው ቡና በቅቤን ቢጠጣ እና ምሳና እራት ቢመገብ በቀን ውስጥ ማግኘት የሚገባውን 1/3 የሆነ nutrient ወይም የተመጣጠነ ምግብ አያገኝም ማለት ነው። ምን በማድረጉ? ቡና በቅቤ ጠዋት በቁርስ ሰዓት በመውሰዱ ምክንያት ማለት ነው። ቁርስ ላይ ቡና በቅቤ የምትወስዱ ሰዎች ሰውነታችሁ የሚያስፈልገውን የተመጣጠነ ምግብ በ1/3 ትቀንሱታላችሁ። ስለዚህ ሁሌ ቡና በቅቤን እንዳትጠጡ። ቡና በቅቤን ሁሌ በምትጠጡበት ሰዓት ላይ ሰውነታችሁን በምግብ እጥረት እየጎዳችሁት ነው የምትሄዱት ማለት ነው። ሁሌ ባለመውሰድ ግን አልፎ አልፎ በመውሰድ ሰውነታችሁ በምግብ እጥረት እንዳይጎዳ ማድረግ ትችላላችሁ። ሁለተኛው ቡና በቅቤ መጠጣት የሚያመጣው ጉዳት ምንድን ነው? ከፍተኛ የሆነ ስብ ሰውነታችሁ ውስጥ እንዲከማች ያደርጋል። ይሄም ስብ saturated fat ይባላል። ከፍተኛ የሆነ saturated fat እንዲኖር ያደርጋል። ይሄ saturated fat ደግሞ ሰውነት ላይ የሚያመጣው ብዙ ጉዳት አለ። የልብ ታማሚዎች እንድንሆን ያደርገናል። የተለያዩ ችግሮች ያመጣል። ሁሌ ቡና በቅቤ በምትወስዱበት ሰዓት ላይ saturated fat በጣም ከፍ እያለ ይመጣል። ይሄ ደግሞ ለልብ በሽታ ተጋላጭ እንድንሆን ያደርገናል ማለት ነው። Saturated እና unsaturated fat የሚባሉት saturated fat ከእንስሳት ተዋጽኦች የምናገኘው ነው። Unsaturated fat ደግሞ ከእጽዋት ተዋጽኦች የምናገኘው ወይም ከአትክልቶች የምናገኘው ምንድነው? Fat። ቡና በቅቤን በምትመገቡበት ሰዓት ላይ ከፍተኛ የሆነ የ saturated fat መጠን ሰውነታችን ውስጥ ይኖራል። ያ ከፍተኛ የሆነ saturated fat ደግሞ ከፍተኛ የሆነ ጉዳት ያመጣል ማለት ነው። ለልብ ህመምም ተጋላጭ እንድንሆን ያደርገናል። ስለዚህ ሁሌ ቡና በቅቤን ባለመጠጣት ሰውነታችንን ከተለያዩ ጉዳቶች መጠበቅ እንችላለን ማለት ነው። ሶስተኛው ቡና በቅቤ የሚያመጣው ጉዳት ምንድነው? የኮሌስትሮል መጠናችን በጣም ከፍ እንዲል ያደርጋል። ቡና በቅቤን በምትጠጡበት ሰዓት ላይ የኮሌስትሮል ክምችታችሁ በጣም ከፍ እያለ ስለሚመጣ ቡና በቅቤን ሁሌ መጠጣት መቻል የለባችሁም። ቡና በቅቤን በምትጠጡበት ሰዓት ላይ ቡና በቅቤ የሚሰጣቸው በጣም ብዙ ጥቅሞች አሉ። እሱን አንድ ቪዲዮ ሰራበታለሁ። የቡና በቅቤ መጠጣት የሚሰጠውን ጥቅም ማለት ነው። ቡና በቅቤ በምትጠጡበት ሰዓት ላይ ክብደታችሁ እንዲቀንስ ያደርጋል። Triglyceride የምንለው ኮሌስትሮል ደግሞ እንዲቀንስ ያደርጋል። ይሄ ለምን ይጠቅማል ማለት ነው? HDL የምንለው ወይም ጠቃሚ ኮሌስትሮል የምንለው በጣም ከፍ እንዲል ያደርጋል። በተቃራኒው ደግሞ ቡና በቅቤን በምትጠጡበት ሰዓት ላይ ምን እንዲከሰት ያደርጋል? Bad cholesterol የምንለው ወይም LDL የምንለው በጣም ከፍ እንዲል ያደርጋል። LDL ደግሞ ሰውነታችን ውስጥ በጣም ከፍ እያለ ሲመጣ የሚመጣ ጉዳት አለ። በጣም ብዙ የጤና ችግሮች ይከሰታሉ ማለት ነው። ስለዚህ ቡና በቅቤን ምን ማድረግ የለብንም? በየቀኑ መጠጣት መቻል የለብንም ማለት ነው። አንድ እንግሊዝ ሀገር በተደረገ ጥናት በየቀኑ 50 ግራም ቅቤ የሚጠቀሙ ሰዎች ለአንድ ወር ተጠናና የ LDL ኮሌስትሮል ወይም ይሄ bad cholesterol የምንለው በከፍተኛ ሁኔታ እየጨመረ መጣ ማለት ነው። ስለዚህ LDL ደግሞ ወይም bad cholesterol ደግሞ ሰውነት ውስጥ ክምችት ሲኖር ማያመጣው የጤና ጉዳት የለም ማለት ነው። በጣም ብዙ የጤና ጉዳቶች ይመጣል። ስለዚህ ምን ማድረግ አለብን? በየቀኑ ይሄንን ቡና በቅቤ መጠጣት መቻል የለብንም ማለት ነው። ቡና በቅቤን ባለመጠጣት ራሳችንን ከተለያዩ የጤና እክሎች መከላከል እንችላለን። ቡና በቅቤ በምንጠጣበት ሰዓት ላይ ቁርስን አይተካልንም። ቁርስን ስለማይተካ ምን እያደረገን ነው የሚመጣው? ሰውነታችንን ከፍተኛ የሆነ የተመጣጠነ ምግብ እጥረት እንዲኖርበት ያደርጋል። ቡና በቅቤን በምትወስዱበት ሰዓት ላይ energy ያችሁ ወይም አቅማችሁ በጣም boost እንዲሆን ያደርጋል። ምን እንዲከሰት ያደርጋል? የተመጣጠነ ምግብ እንዳታገኙ ያደርጋችኋል። የኮሌስትሮል ክምችታችሁ በጣም ከፍ እንዲል ያደርጋል። የ saturated fat መጠን ሰውነታችሁ ውስጥ በጣም ከፍ እንዲል ያደርጋል ማለት ነው። ስለዚህ ቡና በቅቤን የምትጠጡ ሰዎች ምን ማድረግ አለባችሁ? መጀመሪያ ሐኪሞቻችሁን ማማከር መቻል አለባችሁ። ቡና በቅቤ መጠጣት ፈልጌ ነበረ፣ ቡና በቅቤ በምን ያክል ቀን ልዩነት ነው መጠጣት ያለብኝ፣ ከጤናዬ ጋር እንዴት ነው ብላችሁ ማማከር መቻል አለባችሁ። ቡና በቅቤ ስለሚጠቅም ብቻ ጠጥታችሁ ሌላ ተጨማሪ የጤና ችግር በራሳችሁ ላይ ማምጣት ስለሌለባችሁ ማለት ነው። የትኛውንም ነገር ስታረጉ፣ ባህላዊ ነገሮችን የትኛውንም ነገር ስትመገቡ የጤና እክል ካለባችሁ ሐኪሞቻችሁን ማማከር መቻል አለባችሁ። ለዛሬ የነበረኝ ፕሮግራም ይህን ይመስላል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።